ጉልበቴ ላይ ትንሽ ችግር ገጥሞ አሁን ከውጭ የመጡት እነሱ አሁን ሊሰሩልኝ ልገባ ነው ልታከም።
ባህሩ አሁን በጉጉት ሲጠብቀው የነበረውን ሕክምና ለማግኘት ኦፕራሲዮን ወደሚደረግበት ክፍል ገብቷል። ባህሩን የመሰሉ በርካቶችም ታዲያ አሁንም ይህንን ሕክምና ይጠባበቃሉ። የእነሱን ፍላጎት ለማሟላት ደግሞ በጎ ፈቃደኛ የሆኑ ሐኪሞች እንዲህ ተሰባስበው ሕክምናውን ለመስጠት ይገኛሉ። ከነዚህ መካከል የአሁኑንም ያስተባበሩት ዶክተር ክብረት አንዱ ናቸው።
ዋናው ዓላማችን ምንድን ነው? እዚህ ሀገራችን ከበድ ያለ ጉዳት ሲደርስባቸው እንደምታውቂው ወደ ታይላንድ፣ ወደ ሳውዝ አፍሪካ፣ ወደ እንዲህ የመሳሰሉት ሀገሮች የውጭ ምንዛሪ ይዘው ይሄዳሉ። እሱ ብቻ ሳይሆን በጣም እኔ personally touch ያደረገኝ ነገር ምንድን ነው? አንዳንድ ሰዎች ቤታቸውን እንኳን ሸጠው ለመታከም ሲሄዱ ያቺ ገንዘብ ለነሱ ብቻ ስለምትበቃ አንድም ቤተሰብ አጠገባቸው ሳይኖር ከባድ የቀዶ ጥገና ሕክምና ይደረግላቸዋል እና ያሳዝነኛል እነዚህን ታሪኮች ስሰማ። ይሄ ቡድን እኔ ይዤው የመጣሁት በ Ethio Americans Group supported ሆኖ፣ facilitated ሆኖ ማለት ነው ይዣቸው ልመጣ የቻልኩት።
ከአሜሪካ እውቅ ሐኪሞችንና ከአርትሬክስ ድርጅት ደግሞ የተለገሱትን የሕክምና መሳሪያዎች ይዞ የመጣው ቡድን አስቀድሞ ያከናወነው የዳሌ አጥንት ቀዶ ሕክምና ነበር። በሕክምናው total hip replacement ይሉታል። 15 ታማሚዎች ተጠቅመውበታል።
መተጣጠፊያ አካላቶች በተለያየ ጉዳት በተለያየ ምክንያት ይጎዳሉ። በእድሜ ሊሆን ይችላል፣ በስብራት ሊሆን ይችላል እና በዚህን ጊዜ በሽተኞች ጉልበታቸው እየተፋፋቀ ለመሄድ በጣም ይቸገራሉ፣ እየጎበጠም ይመጣል። እንግዲህ በመድኃኒትና በመርፌ አልመለስ ሲል የመጨረሻው ያለው የሕክምና አማራጭ መገጣጠሚያውን መቀየር ነው። Artificial prosthesis ውስጥ በሚገባ ማለት ነው።
እኔ ምንም እኮ አልወደኩም፣ ምንም አላልኩም። ሽንት ሸንቼ ወደ ቤት ለመግባት መለስ ብዬ እንደዚህ በረንዳ አጭር ናት እወጣለሁ ስል በስለት ነገር እንደተወጋሁ እዚህና እዚህ ጋር ወጋኝ። እዛው ቁጭ አልኩ። አሁን ይህን ሳንቀሳቅሰው እምቢ አለ። ሁሉም ቦታ ሞክሬያለሁ። እንደገና ወደዚህ ካላካችሁኝ ስል እዚህ ላኩኝ። አሁን ከተደረግኩ በኋላ ያው ጥንቃቄ ይደረግ ለአንድ ወር ያህል ተብሏል። ያው ጥንቃቄ በመከታተል ላይ ነው ያለሁት። አሁን ደህና ነው።
እንደ አቶ አብተው ሁሉ ይህንን ሕክምና ለማግኘት ዓመታትን ያለ መፍትሄ ያሳለፉ በርካቶች ናቸው። በቂ ባይሆንም አሁን ጥቂቶቹ እፎይታን አግኝተዋል። በዘላቂነት ስራውን በሀገር ውስጥ መስራት የሚያስችል የእውቀት ሽግግርም ተደርጓል። አሁን ደግሞ በ15 ቀን ቆይታ ቢያንስ ለ23 ሰዎች የትከሻና ጉልበት ህመም ሕክምናውን ለመስጠት አዲስ ቡድን ስራውን ጀምሯል። ዋናው ሐኪም ዶክተር ዋይሜ ዶጊ በአሜሪካ ታዋቂ የቅርጫት ኳስና ቤዝቦል ተጫዋቾችን የሚያክሙ ስመጥር ሐኪም ናቸው። እዚህም ከአጋሮቻቸው ጋር ሆነው በተለይ ስፖርተኞችን ማገዝ ይፈልጋሉ።
I take care of a number of professional and collegiate athletes back in the United States.
በአሜሪካ ለበርካታ ፕሮፌሽናል አትሌቶች ሕክምና እሰጣለሁ። እነሱ እኔን ብቻ ሳይሆን ሌሎች ሐኪሞችንም የማግኘት እድል አላቸው። እንደ ኢትዮጵያ ባሉት ሀገራት ያሉት ግን ይህንን አጋጣሚ ላያገኙ ይችላሉ። ስለዚህ ከአቤት ሆስፒታል ጋር በመተባበር ጥቂቶችን መርዳት ከቻልን እነዚህን ታዳጊዎች ችሎታቸውን እንዲያሳድጉና እንደ አጠቃላይ የተሻለ ኑሮን እንዲመሩም ልንረዳቸው እንችላለን ብዬ አስባለሁ።
And advance their skills as a whole person, and so that they can enjoy life overall.
እንደዚህ አይነት ነገር ሲያጋጥምሽ plus ደግሞ ሕክምና ካላገኘሽ በጣም ከባድ ነገር ነው እና ተስፋም የሚያስቆርጥ ነገር ነው። ጉዳቱ ከአንድ አመት ምናምን በፊት ነው። Training ላይ ነው እና ብዙም እረፍት ስላላረኩበት እና ሕክምናም ብዙም እኛ ሀገር ላይ ብዙም ስለሌለ በዛ ምክንያት ነው። Still እየተጫወትኩ ነው። ምናልባት በዚህ አጋጣሚ ይህንን እድል ሳገኝ ልሞክር በሚለው ነው።
ቡድኑ በተለይም አትሌቶችን ማገዝ ቢፈልግም ለሌሎችም ሕክምናውን ይሰጣልና ዶክተር ዶጊ የመጀመሪያውን ቀዶ ሕክምና በባህሩ ጀምረዋል። ከጉልበቱ ህመም ለመገላገል የተመኘው ባህሩ ለቀዶ ጥገናው ተዘጋጅቶ እየጠበቃቸው ነው።
It takes about 30 to 45 minutes to perform the surgery.
ቀዶ ጥገናው ከ30 እስከ 45 ደቂቃ ይወስዳል። ሙሉ ለሙሉ አገግሞም ከበድ ያሉ እንቅስቃሴዎችን ለማድረግ እስከ 6 ወር ሊፈጅበት ይችላል። ቀስ በቀስ ነው የሚያገግመው። ይሄ በኢትዮጵያ የመጀመሪያው ቀዶ ጥገናዬ ነው። መልካም እድልን ተመኝልኝ።
It's my first operation in Ethiopia, so wish me luck. Good luck. Thank you.
መገጣጠሚያ አካባቢ ደግሞ ዝም ብሎ ሲሰራ ድርቀትና ሌሎች ተያያዥ ጉዳቶች እንዳይከሰቱ በ keyhole surgery እንለዋለን። ትንሽዬ ቀዳዳ ብቻ በመፍጠር መገጣጠሚያውን ቴሌቪዥን screen ላይ በማየት የሚሰራ surgery ነው። አሁን የመጡት team ኦች እነኚህን እቃዎች ይዘውልን ስለመጡ ያንን ለመስራት ነው። እግረ መንገዱንም ደግሞ More የሰለጠነውን ነገር ለማዳበር እና የክህሎት ሽግግር እንዲኖር ይረዳናል ብለን እናስባለን።
ከ10 ዓመታት በላይ ሌሎችንም እያስተባበሩ በበጎ ፍቃድ የሚሰሩት ዶክተር ክብረት በኢትዮጵያ አሜሪካን የሕክምና ቡድን አማካኝነት በሀገራችን በዘላቂነት ባለሙያዎቹ የሚያገለግሉበት ሆስፒታልም እየተገነባ መሆኑን ነግረውኛል። እስካሁን ባለው በጣም ደስተኛ ናቸው።
በጣም ትልቅ ደስታ ይሰማኛል። እንደምታውቂው እኛ ሀገራችን ስንማር የሀገራችን ሕዝብ ግብር ከፍሎ በነጻ የተማርን ሰዎች ነን። በተለያዩ ምክንያቶች ውጭ ሀገር ሄደን ስንማር ተመልሰን ለሀገራችን ምንድን ነው የምናበረክተው፣ ይህን ውለታ ለዋለልን ሕዝብ ምንድን ነው የምንመልሰው የሚል ነው እና ተመሳሳይ ሙያ ላላቸው በተለያዩ መስኮች ሙያ ያላቸው እውቅ ኢትዮጵያውያን አሉ። ሀሳብ ማቀርበው ምንድን ነው፣ በየችሎታችን ትንሽ ይችን እንደው ሀገራችንን የምትረዳ ነገር ብናበረክት፣ እንደዚሁም ደግሞ እዚህ ያሉትን ወገኖቻችንን ደግሞ ሙያችንን ብናካፍላቸውና ከፍ ብናደርጋቸው ድካማችን ተሰባስቦ ሀገራችንን ከፍ ያለ ቦታ ላይ ይወስዳታል ብዬ አምናለሁ።